የቡድኑ አባላት በሙሉ ለዘረፋ ነው የወጡት ወይም ለዚህ አይነት ነገር ነው የወጡት ብሎ መደምደም አይቻልም። የአማራን ሕዝብ እንታደጋለን ብለው የገቡ አሉ። በቅንነት ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። እንደ ሰው መኖር ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል ብዬ አምናለሁ። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው።
ጀነራል፣ ሰራዊታችን በሀገር ፍቅር ስሜቱ፣ በመፈጸም አቅሙና በሁለንተናዊ ብቃቱ እንደዚሁም ደግሞ በግዳጅ አፈጻጸሙ ምን ደረጃ ላይ ይገኛል?
አዎ፣ ሰራዊታችን አሁንም ካለፉት 5ና 6 ዓመታት ጀምሮ በግዳጅ ላይ ነው ያለው። ከአንዱ ግዳጅ ወደ ሌላው ግዳጅ እየተሰማራ ያለ እረፍት እየተንቀሳቀሰ ነው ያለው። እነዚህ ነገሮች በአገራችን በደረሱ ችግሮች የመጡ ናቸው። ከ2013 ጀምሮ እስከ 15 ባለው ትግራይ አካባቢ በተፈጠረው ችግር ሰራዊታችን ተሰማርቶ የሕግ ማስከበር ዘመቻውን ፈጽሟል። ያንንም ዘመቻ በድል አጠናቆ ወደ ጠመንጃ ያነሱት ኃይሎች ወደ ሰላም ጠረጴዛ እንዲመጡ ተደርጎ ችግሩ በሰላማዊ መንገድ እንዲፈታ እየሆነ ነው ያለው። ሰላማዊ ሂደቱ አሁንም እንደቀጠለ ነው ያለው። ከዛ ባሻገር ደግሞ በኦሮሚያ አካባቢም ሰራዊታችን ተሰማርቶ ከሸኔ ኃይሎች ጋር ሲፋለም ነው የቆየው። በመቀጠልም ከአማራ ክልል ከተፈጠረው የጽንፈኛ ኃይል ጋራም እንደዚሁ ሲዋደቅ ነው የቆየው። ስለዚህ still አሁንም በግዳጅ ላይ በተልእኮ ላይ ያለ ሰራዊት ነው። በዚህ ደግሞ ከፍተኛ ውጤቶችን እያስመዘገበ ያለ ሰራዊት ነው። ሸኔ አካባቢ ያለውን ሁኔታ ብንመለከት አሁን በአመዛኙ በሰራዊታችን በደረሰበት ምት ራሱን በውስጡ ባለው ቅራኔ እየተፈረካከሰ በርካታ ኃይል ወደ መንግስት ወደ ህዝብ እየመጣ ነው ያለው። በሰላም ስምምነት ለመጨረስም እየተሞከረና እየተካሄደ ነው ያለው። ስለሆነም በአሁኑ ጊዜ ያፈነገጠ ኃይል አለ፣ ሰላሙን የማይቀበል እና በራሱ በውስጥ ቅራኔም ተጠምዶ ያለ ኃይል ነው። በተወሰኑ ጠባብ አካባቢዎች የተወሰነ እንቅስቃሴ ያደርጋል። አለሁ ለማለት አንዳንድ ጊዜ አልፎ አልፎም ወደ መንገዶች የሚወጣበት ሁኔታ አለ። ከዛ ባሻገር ግን ትርጉም ያለው እንቅስቃሴ ማድረግ የማይችል ግን ደግሞ በጥቂት አካባቢዎች ለመበጥበጥ የሚሞክር፣ በአብዛኛው ደግሞ ከዓላማው ባሻገር ዓላማ ያለው ሰራዊት ነው የማይባል፣ ታጣቂ ነው የማይባል፣ አንዳንድ ጊዜ በዘረፋ ላይ የተሰማራና በአፈና ግለሰቦችን እያፈነ ብር የሚጠይቅ፣ በዚህ ደረጃ የወረደ አካሄድ የሚፈጽም አይነት ቡድን ነው። እንግዲህ ከዚህ አንጻር የቡድኑ አባላት በሙሉ ለዘረፋ ነው የወጡት ወይም ለዚህ አይነት ነገር ነው የወጡት ብሎ መደምደም አይቻልም። ብዙ ጊዜ ያው የፖለቲካ ልሂቃኑ ሲያነሳሱት ህዝብ ተበድበዋል፣ ህዝብ እንዲህ ሆነዋል ብለው በሚሰብኩት አካሄድ መሰረት ያን መነሻ እያደረገ ትክክለኛ ዓላማ ነው ብሎ የሚሰለፍ ወጣትም አለ። ሌላው ደግሞ ባጃጅ ሊገዛ የሚሰለፍ ወጣትም አለ። ዞሮ ዞሮ የእነዚህ ጥርቅም ነው። አሁን ግን ወደ መጨረሻው እየሆነ ያለው በተለይ የህዝቡ ሰላም ፈላጊነት፣ በቃኝ በማለቱ ህዝቡም ከዚህ በኋላ በቀያችን መንቀሳቀስ የለባችሁም እስከ ማለት በመድረሱ በርካቶቹ ወደ መንግስት እየመጡ ነው፣ እጃቸውን እየሰጡ ነው ያሉት። ጥቂቶች የተባሉ ግን አሁንም በሽፍትነት ለመቀጠል የወሰኑ ይኖራሉ። እነዚህን ደግሞ ያው ሰራዊቱ አሁንም ሌት ተቀን እየተከታተለ እነዚህን እጅ ለማሰጠትና ለመደምሰስ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በአማራ ክልል የሚንቀሳቀሰውም ጽንፈኛ በዚሁ ደረጃ ነው አሁንም ያለው። ከዚህም አካባቢ እነዚህም ቡድኖች በመሰረቱ እዚህ አካባቢ የተሰለፉ ወጣቶች ልክ በተመሳሳይ ኦሮሚያ አካባቢ እንዳሉት ወጣቶች ናቸው። የህዝብ ዓላማ ነው ብለው በፖለቲካ ኤሊቱ ለስልጣኑ ሲል ሲቀሰቅሳቸው አማራን ህዝብ እንታደጋለን ብለው የገቡ አሉ በቅንነት።
ግን ደግሞ ዋናዎቹ የሚያሰማሯቸውና የሚያሰልፏቸው ኃይሎች ደግሞ ለራሳቸው ወጣቱን አስጨርሰው ወደ ስልጣን ለመምጣት መሆኑን ሳይገነዘቡ የሚሰማሩበትና ለእልቂት የሚዳረጉበት ሁኔታ አለ። ይሄ ነገር ግን አሁን ወርዶ ወርዶ ወደ ሽፍታ ደረጃ፣ የታጠቀ የሽፍታ ቡድን አይነት በመሆን ያለ ነው። እዚህም አካባቢ በየጎጡ የተደራጀና እርስ በርሱ ሲባላ የሚውል ነው። አንድነት የሌለው፣ አንድ የፖለቲካ ዓላማ ያላነገበ፣ ስለሆነም እርስ በርሱ የተናቆረ፣ አንዳንዴም እርስ በርሱ እየተዋጋ አንድነት እንኳን መፍጠር ያልቻለ፣ ግን እንደ አጀንዳ የህዝብ አጀንዳ አንስቻለሁ ብሎ የሚንቀሳቀስ አይነት ቡድን ነው። አሁን ባለው ደረጃ ከአብዛኛዎቹ ህዝቡ ከሚኖርበት አካባቢዎች የተነጠለበት እና እንደ ሽፍታ ቡድን እዛም እዚህም ውርውር እያለ የህዝቡን ሰላማዊ ህይወት የሚያውክበት አይነት ሁኔታ አለ። ሰራዊታችን ይህንን በሚገባ እየመታ እየተቆጣጠረ ያለበት ሁኔታ ነው የሚታየው። መሪዎቹ፣ እነዚህ የታጣቂ ቡድን መሪዎች ነን የሚሉት በእውነት መምራት አይደለም መነጋገር ራሱ ያልቻሉበት ሁኔታ ነው ያለው። ደብሩ እና በየዋሻው ተሸጉጠው አንዳንድ ጊዜ ድሮን የለችም ወይ ምናምን ምንም የሚያየን የለም ባሉ ሰዓት ወደ social media ወጥተው መንገድ ይዘጋ ወዘተ እያሉ ከመለፈፍ ውጪ በሰራዊቱ ወይም ታጣቂያቸውን በመምራት ላይ ያሉ አይደሉም። በዚህ አድርገው ህዝቡን የማደናገር፣ ወጣቱን በተለይ ለማሰለፍ የመሞከር እንቅስቃሴ ነው ያለው። በዚህ ዘመን በሽምቅ ውጊያ ግብን ማሳካት በጣም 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 አዳጋች ነው፣ ከባድ ነው። የዘመኑ ቴክኖሎጂ በጣም የተራቀቀበት ሁኔታ ነው ያለው። በርካታ ወጣቶች አላስፈላጊ መስዋዕትነት የአካልም የህይወትም እየከፈሉበት ያሉበትና አሁን ግን ተስፋ መቁረጥ ደረጃ ላይ የደረሱበት፣ ስለሆነም በየአካባቢው እጃቸውን የሚሰጡበት፣ እየተበታተኑ ያሉበት፣ ወደ ውጭም የሚሸሹበት አይነት ሁኔታ ነው ያለው። በህዝቡም በኩል ደግሞ ያው በቅርቡ እንዳየነው በሰላማዊ ሰልፍ ወጥቶ ሰላም እንፈልጋለን፣ ይብቃን፣ አጀንዳ ካላችሁ፣ የፖለቲካ አጀንዳ ካላችሁ በሰላማዊ መንገድ ፍቱት፣ ተነጋገሩ። ከዛ ውጪ ግን በቀያችን እየተንቀሳቀሳችሁ ሰላማችንን አታደፍርሱ፣ ንብረታችንን አታውድሙ። እኛ ልጆቻችንን ትምህርት ቤት መላክ እንፈልጋለን፣ ሕክምና እንፈልጋለን። ወላድ በመንገድ እየሞተችብን ነው፣ ሆስፒታል ማድረስ አልቻልንም። የእናንተ የሽፍትነት እንቅስቃሴ እኛን ከመረበሽ ያለፈ ምንም ውጤት ሲያመጣ አላየንም እያለ ልጆቻችንም ከህይወታችሁ ያስፈልገናል፣ ከዚህ ተግባር መውጣት አለባችሁ እያለ ተቃውሞውን የገለጸበት ሁኔታ ነው ያለው። የሚቀር ተግባር ይኖራል። የሚቀረው ተግባር ምንድን ነው? በአሁኑ ወቅት ሰራዊቱ ዋነኛውን ተልእኮውን፣ ይሄ ታጥቆ የሚንቀሳቀሰውን ቡድን በመደምሰሱ ረገድ ግዳጁን እየፈጸመ ያለበት ሁኔታ ነው ያለው። ይህን ተክቶ ግን አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መንገዶችን፣ በአካባቢው የሚያልፉ መንገዶችን መቆጣጠር መቻል አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ይህን ስናደርግ ግን የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። ስለሆነም አሁን ያለንበት ምዕራፍ ይህንን አስቻይ ሁኔታ በመፍጠር ክልሎቹ በራሳቸው የራሳቸውን ጸጥታ እየተቆጣጠሩ የሚሄዱበት፣ ከነሱ አቅም በላይ የሆነ ግን የተደራጀ የተቧደነ ግን ኃይል ብቅ የሚል ካለ ይህንን ግን መከላከያ እየተሰማራ የሚመታበት፣ ከዛ ባሻገር ግን እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን። በእርግጥ ሰራዊታችን አጋጣሚው መጥፎ ቢሆንም በዚህ ውጣ ውረድ በአካል ብቃቱ፣ በተኩስ ብቃቱ፣ በስልታዊ ብቃቱ፣ በግዳጅ አፈጻጸሙ በጣም ጠንክሯል።
ይሄ በአንድ በኩል እድል ነው፣ እድል ተፈጥሯል። ሰራዊታችንን ለማጠናከር ጥሩ ተሞክሮ ያገኘ፣ እንዴት መሬትን መጠቀም እንዳለበት፣ እንዴት ስልታዊ እንቅስቃሴ ማድረግ እንዳለበት እንዲካን እድል ሰጥቶታል። ይሄ አጠናክሮናል። በሌላ በኩል ግን እረፍት ነስቷል። ልክ ነው። ስለዚህ ሰራዊታችንም በፍጥነት ተልእኮውን ፈጽሞ ወደየካምፑ ወደየጦር ሰፈሩ ተሰብስቦ ለሌላ ግዳጅ መዘጋጀት፣ መሰልጠን፣ እንደ ሰው መኖር፣ ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል ብዬ አምናለሁ። ስለሆነም የአካባቢ ኃይሎች፣ የአካባቢ ሚሊሻ፣ ፖሊስ ወዘተ የሚባለው አስተዳደሩ፣ መስተዳድሮች የራሳቸውን አካባቢ በራሳቸው ጸጥታቸውን እያስከበሩ ወደሚሄዱበት ምዕራፍ ደረጃ ላይ ደርሰናል።